ሀገሪቱ በሁሉም ዘርፎች የምታመርተው ምርት እያደገና ከዛ የሚገኘውም ገቢ እየተሻሻለ መምጣቱ እሙን ነው። አጠቃላይ ዓመታዊ ምርቱና ገቢው ሲነጻጸር ደግሞ ሊሰበሰብ ከሚገባው በብዙ ጉድለት ያሳየ ነው። ሊሰበሰቡ የሚገባቸው ገቢዎች በመሰወር፣ በመመሳጠርና በሌላም ምክንያቶች ተሰብስቦ ለሕዝብ አገልግሎት ከመስጠት ይልቅ ወደ ግለሰቦች ኪስ ሲገባም ይስተዋላል። ይህን ታላቅ ኃላፊነት የተጣለባቸው መርምረውና አጣርተው በማጋለጥ ሀገር የሚገባትን ገቢ እንድታገኝ ከሚያደርጉ አካላት ዋነኞቹ የታክስ ኦዲተሮች ናቸው። በዚህ ረገድ በርካታ ኦዲተሮች ሀገራዊ ኃላፊነታቸውን በአግባቡ በመወጣታቸው የሀገሪቱም ገቢ በየጊዜው እንዲያድግ በማድረግ ውስጥም የራሳቸውን ሚና እየተወጡ ነው። በገቢዎች ሚኒስቴር የተቋሙ ስጋት ስራ አመራርና የስነ ምግባር ዳይሬክተር ወይዘሮ ዙኒት አበጋዝ በዚህ ረገድ ሀገሪቱ ታማኝ ባለሙያዎችን እያገኘች መጥታለች።
አብዛኛው ኦዲተር በጣም ጥሩ፣ ሌት ከቀን የሚሰራ፣ ለተቋም የሚያስብ፣ ጠንካራ፣ እንደ ሀገር የሚያስብ፣ ፍትህን ለሁለቱም ሜዳ ላይ ቆሞ ለግብር ከፋዩ ለተቋሙ አስተዋጽኦ የሚያበረክት፣ የተደበቀ ጎርጉሮ አላግባብ ግብር በመሰወር መክፈል የሚገባውን ነገር ሳይከፍል የቀረውን ነጋዴ ሳይቀር፣ ግብር ከፋይ ሳይቀር እንትን ብሎ መረጃዎችን አውጥቶ እንዲከፍልም የሚያደርግ ትልቅ የተቋሙ የሀገሩ vanguard ነው። ትልቅ አስተዋጽኦ የሚያደርግ አካሎች ናቸው።
ከዚህ በተቃራኒው የቆሙ የኦዲት ባለሙያዎችን በተደጋጋሚ ይስተዋላሉ። ንጹሕን ከአጥፊው ለመለየት የተቋሙንም አቅም ለማሳደግ እንዲህ አይነት ግለሰቦች ላይ እርምጃዎችን መውሰድ እንደሚገባም ነው ዳይሬክተሩ ያነሱት።
እነሱን መርምረን በርብረን በደንብ አጥፊዎቹን ከቻል ማስተማር የሚመለሱ ከሆነ፣ ካልሆነ ግን የማጋለጡ ስራና ትክክለኛ የሆነ ተቋማዊ ለውጥ የማምጣት፣ ውጤት የማምጣት ስራ ከዚህ ባለሙያ ይጠበቃል።
የገቢዎች ሚኒስቴር ባለፉት 10 ዓመታት ላይ ባደረገው ዳሰሳ መሰረት ከ600 በላይ የታክስ ኦዲት ባለሙያዎች በስነ ምግባር ችግር እርምጃ ተወስዶባቸዋል። ከዚህ ውስጥ 362ቱ በሙስና ተይዘው እርምጃ የተወሰደባቸው መሆኑን ነው መረጃው የሚያሳየው።
ከሙስናው ጋር ግን በደንብ ተያይዞ ፊት ለፊት የምታያቸው ወደ 362 አካባቢ በሙስና ተጠርጥሮ የተባረሩ ናቸው። ተጠርጥሮ ማለት አንቺ ጠረጠርኩሽ ተብሎ አይደለም። በርካታ የማጣራት ሂደቶች ተካሂደው በርካታ አስተያየቶች፣ ውሳኔዎች በየደረጃው ተሰጥቶባቸው በመረጃ documented ሆኖ የተያዙ ናቸው እነዚህ።
የታክስ ኦዲት ባለሙያ ሕሊናዊ ዳኝነት ያለበት፣ የሕዝብን ለሕዝብ እንዲውል የሚያደርግና የሀገር ኢኮኖሚ እድገት ላይ መሰረት የሚጥል ነው። በዚሁ ልክ የማይሰራ ባለሙያ ደግሞ ለሙያውም ለሀገርም ዕዳ ነውና ከዚህ ድርጊት መቆጠብ እንደሚገባው ነው በሙያው ውስጥ ያሉ ባለሙያዎች የሚናገሩት።
ሕጉንም ጠብቆ ሕሊናውንም ጠብቆ እውነትን መሰረት አድርጎ ውሳኔ ሊሰጥ ይገባል። ስነ ምግባር፣ ጥሩ ስነ ምግባር ሊኖር ይገባል።
አንድ የታክስ ኦዲት ባለሙያ ለምን ለሙስና ሊጋለጥ ይችላል? ለዚህ ጥያቄ የተለያዩ ምክንያቶች ቢቀመጡም አስተያየታቸውን የሰጡን ባለሙያዎች ካነሱት ውስጥ የሕግ ክፍተት፣ የባለሙያው ራስ ወዳድነትና የአቅም ጉድለት ተጠቃሽ ናቸው።
አንደኛው የህግ ክፍተት ሲባል ነበረ። የህግ ክፍተቶች መሰረት አድርገው በዛች ቀዳዳ ወደ ስነ ምግባር የሚገባበት ሁኔታም ነበረ። ተመልሶ ደግሞ ከራሱ ካመለካከት ችግር ደግሞ ካመለካከቱ ኦዲተሩ በተለይ በቶሎ አንዳንዴ ትንሽ ካለመብሰል ሊመጣ ይችላል፣ ወይ ደግሞ አርቆ ካለማሰብ የሚመጡ ችግሮች ቶሎ ወደ ስነ ምግባር የሚገባበት ሁኔታ ነው።
የገቢዎች ሚኒስቴር በስነ ምግባር ችግር የሚታዩ ባለሙያዎች ተከታትሎ ማስተማርና እርምጃ በመውሰድ እያስተካከለ መሆኑን አንስቷል። የአቅምና ክህሎት ችግርን ለመፍታት ግን ተጨማሪ አሰራሮችን መዘርጋት ጀምሬያለሁ ነው ያለው። የሚኒስቴሩ ሚኒስትር ዴኤታ አቶ ዘመዴ ተፈራ የስልጠና ማዕከል እየተደራጀ መሆኑንም ተናግረዋል።
በተቋም ደረጃ አንደኛ ከአቅም አኳያ ያለውን ችግር ለመቅረፍ ተቋሙ የስልጠና ማዕከል እያደራጀ ነው፣ ስራ ጀምሯል። ስለዚህ የአቅም ችግሩን በዛ እንፈታለን ብለን እናስባለን። ግን ትልቁ የአመለካከት የአስተሳሰብ ስለሆነ በዚህ ስራ ላይ ደግሞ ተደጋጋሚ ውይይት እና እያገኘናቸው ምክክር የምናደርግበትን ሁኔታ እንፈጥራለን ማለት ነው።
አሁን በሂደት ላይ የሚገኘውና በቅርብ ወደ ተግባር እንደሚገባ የሚጠበቀው የስልጠና ማዕከሉ በርካታ ችግሮችን እንደሚፈታ ነው ሚኒስትር ዴኤታው የተናገሩት።
በተሻለ ስነ ምግባር፣ በተሻለ ብቃት፣ በተሻለ ስብዕና የሕዝብና የመንግስትን ጥቅም የሚያስከብሩበት ሁኔታ ብሎም ግብር ከፋዩ ወደ ሕግ ተገዥነት እንዲመጣ የሚያስችል ስራ መስራት እንድንችል።
የታክስ ኦዲት ባለሙያዎች በብቃትና በስነ ምግባር ታንጸው ሲሰሩ የተደበቁ መረጃዎችን ፈልፍሎ በማውጣት ሀገር ማግኘት የሚገባትን ገቢ እንድታገኝ ትልቅ አቅምን መፍጠር ይችላሉ።